ባለፉት ወራት በላሊበላ ከተማ አሸባሪው የትግራይ ወራሪ ቡድን ያደረሰውን ግፍና ስቃይ ለመታደግ የሃይማኖት አባቶችና ማህበረሰቡ የከፈሉት መስዋዕትነት ትልቅ ስፍራ የሚሰጠው ነው። በወቅቱ ይደርስ የነበረውን የከፋ ችግር ለመፍታት አባቶች 6 ሚሊዮን ብር ድጋፍ ማድረግ መቻላቸውን የደብረ ሮሃ ቅዱስ ላሊበላ ገዳም አስተዳዳሪ ተናግረዋል። አይሸሽም አባተ።
ወራት አሸባሪው የትግራይ ቡድን በፈጸመው ወረራ ምክንያት የላሊበላ ከተማና የላሊበላ አብያተ ክርስቲያናት ላይ ችግር ተደቅኖባቸው መቆየቱ ይታወሳል። ወራሪ ቡድኑ ሕዝቡ የምግብና የሕክምና እርዳታ እንዳያገኝ አድርጎ ለእንግልትና ስቃይ ዳርጎት እንደነበር የደብረ ሮሃ ቅዱስ ላሊበላ ገዳም ዋና አስተዳዳሪ አባ ጽጌ ስላሴ መዝገቡ ነግረውናል።
በዚህ 4-5 ወር ያለፈው ፈተና በጣም ከባድ ነው። በተለይ ከዚህ ከረሃብና ከሕክምና ጋር የነበረው እንዲህ በቀላል የሚገለጽ አይደለም። አሁን አንደበት እንትን አይለውም፣ የእያንዳንዱን መናገር ስለሚከብድ ይሄ መድኃኒት 2-3 ፍሬ መድኃኒት ይዘው ይሄ ካለቀ ሞታለሁ የሚሉ፣ 2 ቀን 3 ቀን ያደሩ፣ ጾም አድረናል የሚሉ የተቸገሩ ሰዎችን ማየት የዕለት የዕለት ስራችን ነበር። በዚያ ወቅት የገቡት ደግሞ ወራሪዎቹ ደግሞ ተከታተሉ መሳሪያ ከራሱ ላይ እየደቀኑ ይቀበሉ ስለነበር መጥተው አሁንም ሌላ መተንፈሻ ስለሌለ ቤተክርስቲያን እንደዚህ ገንዘባችን ወሰዱብን ይሉኛል።
በወቅቱ የደረሰውን ግፍና መከራ ቤተ ክርስቲያኗ ነዋሪውን በማስተባበር ገንዘብ በመጠየቅና በመርዳት የበርካታ ነዋሪዎችን ሕይወት መታደግ ተችሏል ይላሉ የገዳሙ አስተዳዳሪ።
በዚህ ጥሪ እንግዲህ ወደ 6 ሚሊዮን አካባቢ ብር ከከተማ በተለይ እህል የሚሸጡ የነበሩ ሰዎች ከነሱ ሰብስበንም በማወያየት ይህን ገንዘብ ቤተክርስቲያን ተቀብላለች። ገንዘቡ ለሁለት አይነት ዓላማ ነው የዋለው። አንደኛው በጣም እጅግ ለተቸገሩ እህል በመግዛትና ቀጥታም ቢሆን በመስጠት በእርዳታ ነው። ሁለተኛው ደግሞ አብዛኛው የሚሆነው ደግሞ ሰራተኞች ገንዘብ ኑሯቸው ከባንክ ማውጣት ባለመቻላቸው የሚቸገሩትን ደግሞ ቀን ሲወጣ ትመልሳላችሁ ለቤተክርስቲያን በማለት በዚህ መልኩ ነው እና ይሄን ወዲያውኑ ክረምት ውስጥ ነው የጀመርነው እንደውም ማለት ነው። ሌላው የመድኃኒት እጥረት ገጠመን። እዚህ ባህር ዳርና አዲስ አበባ ያሉ ወንድሞች እህቶችን ሰው በመላክና በመደወል ተራራ ላይ ወጥተን ባህያ እንግዲህ ተጭኖ 2 ጊዜ ደርሶልናል።
በኢትዮጵያ መከላከያ ሰራዊት ልዩ ኃይል ሚሊሻና ፋኖ በተከፈለ ከፍተኛ ተጋድሎና መስዋዕትነት ነፃ የወጣው የላሊበላ ከተማና አካባቢው ታህሳስ 29 ቀን በድምቀት የሚከበረውን የኢየሱስ ክርስቶስ የልደት በዓል ለማክበር እየተደረገ ላለው ቅድመ ዝግጅትም አስተዳዳሪው ምስጋና አቅርበዋል።
የዘንድሮውን ዓመት የልደት በዓል ለማክበር በልዩ ዝግጅት ከላይ እስከ ታች ባለው መዋቅር እየተሰጠ ያለው ትኩረት በጣም ለኛ ትልቅ ፈውስ ነው ብለን እናምናለንና ይሄ በጣም እናመሰግናለን።
በአማራ ክልል በወራሪ ቡድኑ ተይዘው በነበሩ አካባቢዎች ላይ ይደርስ የነበረውን ስቃይና ችግር ለመፍታት የሃይማኖት አባቶችና ማህበረሰቡ ያደረጉት ተጋድሎ በታሪክ እንዳይረሳ ሆኖ ተመዝግቧል።